ከተሐድሶ ከየት ቤተ እምነት ነሽ? ናርዶስ ንገሪኝ እስኪ። የአንቺ ቤተ እምነት ሁሉ ግራ ይገባኛል። የኢትዮጵያው ተሐድሶ ነሽ? የውጩ ተሐድሶ ነሽ? ጴንጤ ነሽ? ካልቪኒስት ነሽ? ሉትራን ነሽ? የትኛው ነሽ? እስኪ አንቺ አሁን ናርዶስ እንኳን ደህና መጣሽ።
ጥያቄ ልጠይቅ ነበረ።
የት ቤተ እምነት ነሽ? ለይልኝ እስኪ አንቺ አሁን ተሐድሶ ተብለው እናሰግድ ጋ ነሽ ወይንስ ጴንጤቆስጤ ነሽ?
መምህር አሰገድ ጋር ነኝ እኔ ተሐድሶ።
አንቺ ተሐድሶ ጋር ልሳን ትቀበያለሽ?
የጸጋ ስጦታ ስለሆነ ግን እንዴት ነው አጠቃቀሙ የሚለው የራሱ የሆነ አስተምሯል።
አሰግድ ግን እኮ አያምንም። እንዴት ነው ታዲያ አሰግድ የማያምነውን አንቺ የምታምኚው?
አልቀበልም ያለ እስኪ በማስረጃ አሰገድ ልሳን አልቀበልም ይላል። አሰገድ ልሳንን ይቀበላል። ነገር ግን
አረ guys ሄሉን ጥሩልኝ። አሁን ጴንጤዎች የሚናገሩትን ልሳን አሰግድ ይቀበላል? አሁን ላይ የሚናገሩትን?
No, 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 no፣ አይደለም። መጽሐፍ ቅዱስ መጽሐፍ ቅዱስ።
No, no, no፣ አንዴ አዳምጪ፣ አንዴ አዳምጪ። ጴንጤዎች አሁን ላይ በየአዳራሻቸው የሚናገሩትን ልሳን ለሄሉ share አድርጉላት guys። አሁን ላይ ጴንጤዎች በየአዳራሻቸው ምላስን ከምላስ ጋር እያገጣጠሙ የሚያወጡትን ልሳን ይቀበላል አሰግድ? እሱን ትቀበያለሽ አንቺ? እሱን ትቀበያለሽ አንቺ?
No, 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 no፣ በፍጹም።
አየህ፣ በቃ የጴንጤ ቆስጤ ልሳን አትቀበይም ማለት። እሺ፣ ድነት ይታጣል ብለሽ ታምኛለሽ አንቺ?
ገባ።
ድህነት ይታጣል ብለሽ ታምኛለሽ አንቺ?
እኮ ድነት የሚያጣው እኮ ሰው ድኛለሁ ብሎ ኃጢአት ሲሰራ ነው አይደለ?
ይታጣል ብለሽ ታምኛለሽ ወይ ነው አንቺ? አይታጣም ብሎ የሚያምን ወንጌል አማኝ ነኝ የሚል እንዳለ ታውቂያለሽ? ድነት አይታጣም።
ይኖራል ይኖራል፣ አላውቅም።
አሁን ሁለታችሁ የያዛችሁት የኦርቶዶክስ መጽሐፍ ቅዱስ አይደለም፣ የኦርቶዶክስን አይደለም የያዛችሁት፣ 66ቱን ነው የያዛችሁት አይደለም?
ይሄ እኮ የራሱ መረዳት ነው ወንድሜ።
ማን ነው ከሁለታችሁ? ከሁለታችሁ ማን ነው ትክክለኛ መረዳት ያለው? ይታጣል ያለው ነው ወይንስ አይታጣም ያለው ነው?
እኔ ሰውየውን ለምን ይታጣል አትልም ማለት አልችልም። የሰውየው
አይ፣ ማን ነው ትክክለኛ መረዳት ያለው? ትክክለኛ መረዳት ያለው፣ ትክክለኛ የእግዚአብሔር ቃል መረዳት ያለው?
እኮ ስለ ራሴ ሳወራ ግን መጽሐፍ ቅዱስ
አንቺ የእግዚአብሔር ቃልን ይዘሽ ነገ ቃሉ ትክክል ይሁን አይሁን የሚለውን መለየት አትችይም?
እኮ ድነት ይታጣል ብዬ ነው የማምነው። ለዛ እኮ ነው አሁን የራሴን መረዳት ስናገር ወይም ደግሞ
Okay፣ እሺ፣ ድነት አይታጣም። አንቺ ድነት ይታጣል ብለሽ ያገኘሽው ከምኑ ነው? ከመጽሐፍ ቅዱሱ?
ያው የሰው ልጅ ንስሐ መግባት አለበት። ክርስቶስን ተቀብሎ
በቃ ገብቶኛል። አሁን አንቺ መጽሐፍ ቅዱስን ስታነቢ ድህነት ይታጣል ብሎ ነገረሽ አይደለም?
ሳይሆን የሰው ሰው እንደሚገባ መኖር አለበት፣ እንደ ክርስቲያን መኖር አለበት። ክርስቶስን
ካልሆነ ግን ድህነቱን ግን ያጣል ብሎ ነገረሽ መጽሐፍ አይደለም?
ያ ንስሐ by the way በጣም እኔ ከዚህ ከምን አንጻር መሰለህ፣ ሰዎች በኃጢአት ምክንያት ነው አይደለ ከእግዚአብሔር ጋር የተጣሉት።
አንዴ ገብቶኛል። አይ ልጠይቅሽ የፈለኩት
Of course.
አንዴ ቆይ ተረጋጊ። አሁን አንቺ ስታነቢው ድህነት ሰው በኃጢአት ከወደቀ እና በንስሐ ካልተመለሰ ድህነት እንደሚታጣ ተረዳሽ አይደለ?
Of course, yeah፣ ኃጢአት ስለሆነ በሽታ ኃጢአት።
ምንም ኃጢአት ቢሰራም ባይሰራም ድህነት ግን አይታጣም ብለው ደግሞ የሚያምኑ አንቺ የያዝሽውን 66 መጽሐፍ ቅዱስ ደግሞ የሚይዙ ደግሞ አሉ። ከሁለታችሁ ትክክለኛ የእግዚአብሔር ቃል መገለጥ ያለው ማን ጋ ነው?
እኔ መጽሐፍ ቅዱሴን ሳነብ ያገኘሁት ሰዎች ንስሐ መግባት እንዳለባቸው፣ ድነት ይታጣል ብለው የሚያምኑትን ሰዎች አልቀበልም በራሴ። ግን ለምን እንደሚያታምኑ ማለት አልችልም።
ስለዚህ እነዛ ሰዎች ስለዚህ እነዛ ሰዎች ትክክለኛ የእግዚአብሔር ድነት አይታጣም ብለው የሚናገሩ ሰዎች እንደ እግዚአብሔር ቃል መሰረት ትክክለኛ የእግዚአብሔር ቃል መረዳት አላቸው?
አላውቅም።
አሀ፣ መረዳታቸውንማ ነገሩሽ። እኔ ለምሳሌ ድነት አይታጣም ብዬ አመንኩኝ። በቃ አይታጣም አልኩ። የእኔ መረዳት ልክ ነው?
አይታጣም ካልክ ከእግዚአብሔር ቃል አንጻር ነው፣ እንደፈለክ መኖር አትችልም።
እኮ ልክ ነው ወይንስ አይደለሁም? ተሳስቻለሁ ወይስ ልክ ነኝ?
እንደ ራሴ መጽሐፍ ቅዱስን አንብቤ እንደተረዳሁት ከሆነ በፈጽሞ ትክክል አይደለም።
ይህን እኮ ነው የምላችሁ። ፕሮቴስታንቲዝም ማለት የኔ ሀሳብ ማለት ነው፣ የኔ የግሌ መረዳት እንጂ ማን ልክ ይሁን ልክ አይሁን። አሁን ናርዶስ አንቺ ትክክለኛ እግዚአብሔር ቃል መረዳት ይኑርሽ አይኑርሽ አታውቂም።
ምክንያቱም ሌላው ሰው ደግሞ ከአንቺ ተቃራኒ ሀሳብ አለው፣ የአንቺኑ መጽሐፍ ቅዱስ ይዞ። እሱን ስህተት አድርገሽ ራስሽን ልክ አድርገሽ መቆም አትችይም። ለምን?
ቅድም ጠይቀኝ ነበር አይደል? ልደት የት ነው ህብረት የምታደርግ ብላ አልጠየከኝም?
ያ።
ከህብረት የማደርግበት ቦታ ደግሞ እንደዚህ አይነት አቋም ነው ያለው። ሰው ከዚህ አንጻር ነው የመለስኩልህ።
እኮ። ስለዚህ ሌላ ለምሳሌ አሁን አዲስ ኪዳን ካህናት የሚባል church ደግሞ ራሱን ችሏል። ወይም ደግሞ Baptist church ተብሎ ደግሞ እነዚህ ካልቪኒስቶች የሚሰበሰቡበት፣ ልሳን የማይነገርበት፣ ድነት አይታጣም ብለው ደግሞ የተቀመጡ አካላቶች አሉ። እናንተ ሁለታችሁም እዛና እዚህ ያላችሁት አዳራሾች እምነታችሁ የተለያየ ነው። የያዛችሁት መጽሐፍ ቅዱስ ግን ተመሳሳይ ነው። ለምን ተፈጠረ እንደዚህ አይነት መለያየት?
መናገር አልችልም ስለ ቤተ እምነት።
ለምንድን ነው የማትችይው? አየሽ፣ መናገር የማትችይው እኮ ትክክለኛ የእግዚአብሔር ቃል መረዳትና እውቀት
ትክክለኛውን ቃል እኮ ነገርኩ። አሁን እኔ የራሴን
ካለሽ ንገሪና። ትክክለኛ የእግዚአብሔር ቃል፣ ቆይ አዳምጪኝ። ትክክለኛ የእግዚአብሔር ቃል መረዳት ካለሽ ይሄ ልክ አይደለም። እኔ ለምሳሌ ሙስሊም መጥቶ ክርስቶስ ፍጡር ነው ቢለኝ፣ ትክክለኛ መረዳት ስላልያዘ መጽሐፍ ቅዱሱን አንብቦ መጥቶ ሙስሊም ክርስቶስ ፍጡር ነው ከመጽሐፍ ቅዱስ ላይ ቢለኝ ትክክለኛ መረዳት ስለሌለው ቁጭ አድርጌ እነግረዋለሁ። ልክ ሌላኛውም ለምሳሌ ፕሮቴስታንት መጥቶ ክርስቶስ ለዓለም ብቻ ነው፣ ክርስቶስ ለተመረጡት ብቻ ነው የሞተው ቢለኝ ትክክለኛ የእግዚአብሔር ቃል መረዳት ስለሌለው እነግረዋለሁ። ልክ አንቺ እንደዛ ትክክለኛ የእግዚአብሔር ቃል መረዳት ካለሽ ትክክለኛ የእግዚአብሔር ቃል መረዳት የሌላቸውን ሰዎች እንዴት አድርገሽ ነው መዳኘት የምትችይው ወይም ደግሞ መለየት የምትችይው?
አወራለሁ፣ በዚህ ጉዳይ ላይ እናገራለሁ። ማለት እናገራለሁ ስለ ወንድሞች፣ ማንኛውም ሰው እንደዚህ አይነት ጥያቄ ሲያነሳ ነው ድነት ይታጣል አይታጣም የሚል ሀሳብ፣ ከዛም አልፎ ደግሞ አሁን ያልከውን ሀሳብ ሰው ካነሳ እኔ የማላምንበትን ነገር ተስማምቼ የራሱ ጉዳይ ነው ማለት አልችልም። እንደ እግዚአብሔር ቃል እናወራለን።
መጽሐፍ ቅዱስን ማን የሰጠሽ ናርዶስ ላንቺ?
እንደዚህ አይነት እንትን ውስጥ አልገባም።
ክርስቶስ ሊገድለው ይፈልገው ነበር የሚለውን ጥቅሱን እኔ ልስጥህና ማየት ትፈልጋለህ ወይስ መውጣት ፈልገህ ነው?
No፣ እንደዛ ሳይሆን ስራ ላይ ነው ያለሁት፣ አልተመቸኝም እንጂ ያው ቦታው እንዳለ ያውቃሉ። እሱም ያሳድደው ነበረ።
አይ ቦታው ማን ክርስቶስ ነው የሚያሳድደው?
Yeah።
ኧረ ተው፣ የት አግኝቶት ነው የሚያሳድደው ክርስቶስ? ቅድም አልተገናኙም እያልክ አልነበር እንዴ?
No, ክርስቶስን ለመግደል አይፈልግም ነበረ እንደ መጽሐፍ ቅዱስ አስተምሮ ጳውሎስ።
ማን ነው ጳውሎስ ክርስቶስን ለመግደል አይፈልግም ነው ያልከው? እንዴ ከየት እያመጣ ነው የምታወራው ወንድሜ?
Alright፣ አንድ ደቂቃ ስጡኝ። እንደዛ ከሆነ ላሳያችሁ።
እሺ በደስታ። ክርስቶስን መግደል አይፈልግም ነበር ያልከው ከሱ ጀምረህ ስጠኝ።
ክርስቶስን እያሳደደው አልነበረ?
እስቲ ስጠኝ እኮ ነው ያልኩት። ቅድም አልተገናኙም ብለኸኝ አሁን ደግሞ ክርስቶስን እያሳደደ ነው ስትል ለአንተም ተጋጨብህ ብዬ እኮ ነው።
አሳደደውና ተገናኙ እኮ የተለያዩ ነገሮች ናቸው። አሁን ለእኔ አንተን እኔ ልትገለኝ ብታሳደኝ ባታገኝ አላገኘኝም፣ ግን ልትገለኝ ትፈልጋለህ ወይንም እያሳደድከኝ ነው፣ ግን አታገኘኝም። ያ ማለት ተገናኙ የሚለውን እንትን አይልም።
ክርስቶስን መግደል አልፈለገም ነበር ብለህ እኮ ጀመርክ ቅድም። የቱ ጋር ነው እንደዛ ያገኘኸው? ከሱ ጀምርልኝ። መግደል አልፈለገም ነበር፣ ግን ደግሞ ክርስቶስን ያሳደው ነበር ትለኛለህ። እርስ በርስ እኮ የሚጋጭ ነገር ነው።
እኮ አንድ ሰው አንድን ሰው የሚያሳደው ለምንድን ነው?
መግደል ስለሚፈልግ ወይ ደግሞ ተንኮል ማድረስ፣ አደጋ ማድረስ ስለሚፈልግ።
እኮ ያን እኮ ነው ያልኩት እኮ።
አይፈልግም ነበር እኮ አልከኝ።
ማን ነው አይፈልግም ነበር ያልኩት?
ጳውሎስ ክርስቶስን መግደል አይፈልግም ነበር እኮ አልከኝ።
No, አይፈልግም ነበር ብዬ እኮ እየጠየቅኩ ነው ያለሁት። Maybe የአማርኛችን ስህተት ይሆናል።
ማን እኔን ነው የምጠይቀኝ?
አዎ።
እንዴ እኔ እኮ ሲጀመር እኔ እኮ አልገባኝ ነገር ቅዱስ ጳውሎስ ክርስቶስን ሊገድለው ይፈልግ ነበር ያልክበትን ማስረጃ ስጠኝ ያልኩ እኮ ለዛ ነው። ወይ ካልሆነ እኔ ጥቅሱን ልስጥ፣ አንተ ልጥቀስ ያሰብከውን ሀሳብ ቶሎ ልስጥህና እናነበው አይመስልም?
Okay፣ እሺ እናንበው፣ ችግር የለውም።
እሺ የሐዋርያት ስራ ውጭለት፣ የሐዋርያት ስራ ምዕራፍ 9፣ የሐዋርያት ስራ ምዕራፍ 9 ላይ ነው ያለው። I think ይሄ ነው እንግዲህ ብለህ ያሰብከው ብዬ expect ላድርግ። እሺ ይኸው ለምን ይላል? ከቁጥር 1 ጀምሮ እናነብለት። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እያዛተ ወደ ሊቀ ካህናቱ ሄደ። ሳውል ማን ነው ታውቃለህ አይደለ? ማን ነው ሳውል?
ሳኦል።
ሳውል፣ ሳውል፣ ሳኦል አይደለም፣ ሳውል ነው። ሳኦል እና ሳውል የተለያየ ነው። ሳውል ነው።
Okay፣ ሳኡል አላውቀውም። ሳኦልን ነው የማውቀው እኔ።
ሳውል ማን እንደሆነ አታውቅም?
Yeah፣ አላውቅም።
ሳውል ማን እንደሆነ።
ቅዱስ ጳውሎስ ሳውል ይባል እንደነበር አታውቅም? የመጀመሪያ ስሙ።
Okay፣ እኔ አላውቅም። ጳውሎስን እኔ የማውቀው በጳውሎስ ነው።
አዎ፣ የመጀመሪያ ስሙ ሳውል ይባላል። ችግር የለውም። አሳዳጅ እያለ የነበረው ስሙ ሳውል ነው። ከዛ ግን ጌታ ወደ ጌታ ማገልገል ከመጣ በኋላ ግን ስሙ ራሱ ተቀይሮ ጳውሎስ ተብሏል። እሱንም አሳይሃለሁ፣ ችግር የለውም። እሺ ይኸውልህ፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዚያ መንገድ ያሉትንም ሰዎች ወንዶች ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይም ወድቆ ሳለ ይኸው ሳውል ሳውል ስለምን ታሳደኛለህ? ይሄን ነው አይደል የፈለግከው? አይደል እስማኤል?
Yeah.
እሺ አስታውን ሳውል የተባለው ቅዱስ ጳውሎስ እንደሆነ ገባህ አይደል?
Yes፣ ሌላም ጥቅስ አለ ግን ሁለት ጥቅስ ነው ያለው።
ስጠኝ፣ ችግር የለውም። ይሄ ካልሆነ አንተን ስጠኝ። ይሄ ብዙ ጊዜ የምጠቅሱት ሙስሊሞች የምጠቅሱት ጥቅስ ብዬ ነው። ግን ሳውል ራሱ ጭራሹ ማን እንደሆነ የመጀመሪያ ስሙ የጳውሎስ እንደሆነ ብዙዎቹ አታውቁትም እና አንተ ጋርም the same አይነት ችግር ነው። ግን ችግር የለውም፣ አለማወቅ ምንም ችግር የለውም። ታሪኩን ያዛባባል። አየኸው ወንድም አለም፣ ሳውል ራሱ ማን እንደሆነ ካላወቅ ቅዱስ ጳውሎስን በትክክል አታውቀውም። መጀመሪያ የነበረውን ሕይወቱንና ስሙን፣ ኋላ ደግሞ ጌታን ከተከተለ በኋላ ደግሞ የጌታ አገልጋይ ሆነ በኋላ ደግሞ ስሙንና ሕይወቱን በደንብ ማወቅ አለብህ። Anyways እዚህ ላይ ያለውን እንጨርስ፣ ለአንተም ስለሚጠቅም። ለምን ታሳደኛለህ ሲለው ምን ማለቱ ይመስልሃል? ያው እዚህ ጋር የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። አንተ የምታሳደኝ ኢየሱስ ነኝ፣ የመውጊያው ብረት ብትቃወም ለአንተ ይብስብሃል አለው። ቁጥር 1 ላይ ተው ከሆነ ሳውል ሲያሳድድ የነበረው ማን ይላል? አንድ የተመለሽለት ቤት ላይ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዚያ መንገድ ያሉትን ሰዎች ወንዶች ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ በእነርሱ ላይ ለመነ ይላል። ስለዚህ ማን ነው ሳውል ወይም የበፊቱ ስሙ ነው። በኋላ ቅዱስ ጳውሎስ ማን ነበር እዚህ ጋር እያሰደደ ያለው? የጌታን ደቀ መዛሙርት ስለ ጌታ የሚያስተምሩትን ስለ ጌታ የሚሰብኩትን ያሳድድ ነበር አይደለም?
Yeah.
ስለዚህ ጌታ ለምን ታሳደኛለህ ሲለው ምን እያለ ነው ማለት ነው? ይኸው እሺ፣ ትንሽ ጌታ ለምን ታሳደኛለህ ካለው በኋላ ያለውን እናንብባ እንዲህ። እሺ እዚች ጋር የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እዚህ ጋር የመውጊያው ብረት የተባለው ምን ይመስላል ወንድሜ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል ማለት ነው።
የመውጊያው ብረት ነዋ።
ማን የመውጊያው ብረት የተባለው እዚህ ጋር?
መዝሙረ please መልስልኝ። እንትን እያልክ
ማለት ምን ልመልስ? ካላወቅኩም በለኝ እኮ ወንድሜ። እኔ እኮ ይሄ ከሆነ ጥቅስ ብዬ ነው። አይ አይደለም ሌላ ጥቅስ አለኝ ካልክ ደግሞ ያንተን ጥቅስ እናምጣ። ዝም ብዬ ግን አይ መልስልኝ፣ ዝም ብለህ ፍታልኝ ካልክኝ okay።
አይ ምን መሰለህ፣ እኔ ስራ ላይ ነው ያለሁት። አንተን respect በማድረግ ነው እስካሁን ቆይቼ እየሰማሁ ያለሁት። ማለት መልሱን ልመልስልህ ስላልከኝ መልስልኝ።
እሺ ጥሩ። እዚህ ጋር ለምን ታሳደኛለህ? ባጭሩ ክርስቲያኖችን ማሳደድ፣ ክርስቲያኖችን መግደል፣ ክርስቲያኖችን ማረድ የሚያመልኩትን አምላክ እንደ መገዳደር፣ የሚያገለግሉትን አምላክ እንደ መሳደብ፣ ክርስቲያኖችን መስደብ የእነሱን አምላክ እንደ መስደብ፣ ክርስቲያኖችን ማሳደድ የእነሱን አምላክ እንደ ማሳደድ። አግኝተው አይደለም የምታሳደው። ምክንያቱም እኛ ምን እናምናለን? እኛ የእግዚአብሔር ማደሪያዎች ነን። ስለዚህ እኛ የእግዚአብሔር ልጆቹ ነን። እኛን ሲያሳድዱ እኛን በሚያሳድዱ እግዚአብሔር ያዝናል። ስለዚህ ልክ እንደ ራሱ አድርጎ ነው ገባህ? እንደ ራሱ ለሚያገለግሉት ጌታን ለሚያገለግሉት ፍቅሩን እያሳያቸው ነው። ምን ብሎ ገለጠለት ለሳውል? ለምን ታሳደኛለህ አለው። የሚያሳድዱት ግን ማንን ነው? ጳውሎስ ማን ነው ሳውል የሚያሳድደው? በጌታ ያመኑትን። ስለዚህ በጌታ ያመኑት ጌታ ለነሱ ያለውን ፍቅርና ለነሱ ያለውን ርኅራኄ ሲያሳይ ለምን ታሳደኛለህ አለ እንጂ ጌታን አግኝቶት እያሳዳ አልነበረም። ይልቁንም ማቴዎስ ወንጌል ምዕራፍ 24 ላይም ለነዳያን ማድረግ ለምሳሌ አንድ ድሃ ብታበላ ለእግዚአብሔር እንዳበደርክ ነው። እግዚአብሔር ድሃ ሆኖ አይደለም፣ ግን በምድር የምታደርገው መልካም ነገር እግዚአብሔርን ደስ ያሰኘዋል ነው። በምድር ደግሞ የምታደርገው ደግሞ ክርስቲያኖች ላይ የምታደርገው ጭፍጨፋ፣ ማረድ፣ መግደል፣ ማቃጠል፣ ማሳደድ እግዚአብሔርን ደግሞ ያስከፋዋል፣ ያስቆጣዋል የሚለውን ለማሳየት ለምን ታሳደኛለህ አለ እንጂ እንዲሁ ጳውሎስ ማነው ሳውል ቅዱስ የመጀመሪያው ስሙ ጌታን ለመግደል ይከታተለው ነበር፣ ጌታን ለመግደል ይፈልገው ነበር የሚል ትርጉም የለውም ወንድም አለ። ይሄ ለአንተ ጥቅስ ሊሆን ይችላል ብዬ ያመጣሁልህ ነው። አይ ሌላ ሁለተኛ ጥቅስ አለ ካልከኝ ስጠኝ። ይሄ ጥቅስ ግን ገብቷል እዚህ ክፍል ላይ?
Yeah, ገብቶኛል። Thank you so much, right.
I think ምዕራፍ 22 ላይ ያለውንም ይመስለኛል። ምዕራፍ 22ን የእሱን አንዴ እንይለትና ምዕራፍ 22 ቁጥር 8 ላይ አንድ አይነት point ነው። እሺ ወንድሜ፣ አንድ አይነት ሀሳብ ነው ያለው። በሐዋርያት ስራ ማለት ነው። እሺ ቤላ ይቅርታ፣ ሐዋርያት ስራ ምዕራፍ 22 ቁጥር 8 ላይም አለ። ይህንኑ ታሪክ እየተረከ ነው ደጋግሞ ቅዱስ ጳውሎስ። እሺ ያው ምዕራፍ 22 ቁጥር 8 ያው እኔም መልሼ ጌታ ሆይ
አንዴ ላስተካክል፣ ይቅርታ። እሺ።
የሐዋርያት ስራ ምዕራፍ አሁን ወንድሜ ስማኝ፣ የሐዋርያት ስራ ምዕራፍ 9 ቁጥር 5ን አየን። አሁን ደግሞ የሐዋርያት ስራ ምዕራፍ 22 ቁጥር 8 same ታሪክ ያው በምድር ላይም ወድቄ ሳውል ሳውል ስለምን ታሳደኛለህ የሚለኝ ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን አልኩ። እርሱም አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ አለኝ እያለ ይመልሳል። አየው አንድ አይነት ታሪክ ነው እየተረከ ያለው ሰው አንድ አይነት መልስ ነው መልሱ ማለት ነው። ሌላም ጥቅስ አለ ያልከው ይሄን ከሆነ ሌላም ተጨማሪ አንድ ጨምርልህ። ሐዋርያት ስራ ምዕራፍ 26 ቁጥር 15ንም አውጭለት። ሐዋርያት ስራ ምዕራፍ 26 ቁጥር 15። እሺ ይኸው ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማው። እኔም ጌታ ሆይ ማን ነህ አልኩ። እርሱም አለኝ አንተ የምታሳደኝ እኔ ኢየሱስ ነኝ አለኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔ ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼአለሁና ይሏል። አየው የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ እያለ እንዲሁም ጌታ ለተሻለ አገልግሎት፣ ለተሻለ ብርታት፣ ለተሻለ ጽናት እንደጠራው ሲያሳድድ የነበረው ጳውሎስ በኋላ እንዲሁም ስሙ ተለውጦ ጳውሎስ እንደተባለ የመጀመሪያው ስሙ ሳውል ነው። በኋላ የሚገርም ነገር እሱም የሞተው ልክ የጌታን ቃል ስለ ጌታ መመስከር ሲጀምር በተራው እያሳደዱት በመጨረሻ ላይ አንገቱን ቆርጦ ነው የገደሉት። ያ ክርስቲያኖችን ሲያሳድድ የነበረው በተራው የክርስቶስ ፍቅር ሲገባው ተሳዳጅ ሆነ። ያ ክርስቲያኖችን ሲገል የነበረ በተራው ደግሞ ክርስቲያን ሆኖ ደግሞ የክርስቶስ ተከታይ ሆኖ በመጨረሻ ላይ አንገቱ ተቆርጦ ነው የሞተው ስለ ክርስቶስ ፍቅር ሲል። እና እዚህ ጋር ታሳደኛለህ የሚለው ክርስቲያኖችን ማሳደድ፣ ክርስቲያኖችን ማስጨነቅ እግዚአብሔር ምን ያህል እንደሚያሳዝነው የእሱ የሆኑትን ማስጨነቅ ምን ያህል እንደሚያሳዝነው ፍቅሩን የገለጠበት ነው ክርስቶስ። ሶስት ጥቅስ ተሰጠው ማለት ነው ወንድሜ።
አው ይሄን ጥቅስ ነበረ እኔም ቅድም ያወራሁት የነበረው።
አዎ አንድ አይነት ነው። አንድ አይነት concept፣ አንድ አይነት ታሪክ ነው።
ይሄ እዚህ ጋር አየህ ችግሩም ምንድን ነው መሰለህ መዝሙረ እኔ ያሳደው ነበር ማለት ውሸት አልነበረም ማለት ነው።
አይ ውሸት ነው እንጂ አንተ ባልከው sense ሳይሆን መናገር የነበረብህ ክርስቲያኖችን ማሳደድ፣ አየው፣ ክርስቲያኖችን ማስጨነቅ፣ ክርስቲያኖችን መግደል።
ጌታ ሆይ ይኸው እዚህ ጋር ምንድን ነው ክርስቲያኖችን ነው የሚለው እዚህ ጥቅስ ላይ።
አዎ ይኸውልህ፣ ምክንያቱም የት እንደተገናኙ ታውቃለህ? ክርስቲያኖችን ለመግደል እየሄደ ነው ያገኘው ጌታ። እዚሁ ከፍ በለ ችግር የለውም። ድጋሚ ላሳየው። ይኸውልህ፣ ይኸው አሁንም ሂጅለት እዚሁ እኛ እሺ፣ ይኸውልህ፣ ይኸው አየው። እሺ ቁጥር አንድ ቁጥር ከፍ የለት። በጣም ጥሩ። ያው በምኩራብም ሁሉ ብዙ ጊዜ እየቀጣው ይሰድቡት ዘንድ ግድ አልኋቸው። ያለ ልክ ስቆጣባቸው እስከ ውጭ አገር ከተሞች ድረስ እንኳን አሳድድ ነበር። አየው፣ አሳድድ ነበር ክርስቲያኖችን እያለ ነው። አሳድድ ነበረ ማንን? የጌታን አገልጋዮች። ስለዚህም ነገ ከካህናት አለቆች ስልጣን ትእዛዙ ተቀብዬ ወደ ደማስቆ ሄድኩኝ ይላል። አየው፣ ክርስቲያኖችን ለማሳደድ ክርስቲያኖች አሉበት ተላበት ሁሉ እያሳደደ ይሄድ ነበር። ማን ነበር አሳደ ያላሉ? አስተውል፣ የጌታን አገልጋዮች። ንጉሥ ሆይ በመንገድ ሳለው እኩለ ቀን ሲሆን ይላል፣ ወደ ደማስቆ እየሄደ ክርስቲያኖችን ለመግደል እኩለ ቀን ሲሆን በዙሪያዬና ከኔ ጋር በሄዱ ዙሪያ ከፀሐይ ብርሃነት የበለጠ ብርሃን ከሰማይ ሲበራ አየሁ። አየው፣ ከሰማይ ሲበራ አየሁ። ሁላችንም በምድር ላይ ወደቅን። በወደቅን ጊዜ ሳውል ሳውል ስለምን ታሳደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። እኔም ጌታዬ ሆይ ማን ነህ አልኩት። እርሱም አለኝ አንተ የምታሳደኝ እኔ ኢየሱስ ነኝ። ነገር ግን አለው አሁን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ አየው ታይቼሃለሁና ይላል። እንዴ ምን እያለ ነው ጌታ?
አየህ እዚህ ጋር መዝሙር እዚህ ጋር እርሱም አለኝ አንተ የምታሳደኝ እኔ ኢየሱስ ነኝ አለ።
ምን አልከኝ? እሺ።
አሁን ይሄ ጥቅስ የሚያሳየን ኢየሱስን እንደሚያሳደው የነበረው ነው። ግን አሁን እንዳብራራልኝ ከሆነ የመጀመሪያውን ጥቅስ ራሱ ስጠቅስልኝ I understand፣ ገባ አይደለ? እኔ መቀበል ያለብኝን የምቀበል ሰው ገባ።
ችግር የለውም። እዛ ጋር ይኸውልህ ከፍ በልና እስማኤልዬ ችግር የለውም።
ግን እኔ እንዳመጣሁት ሀሳብ እዛ ጋር
እዚሁ ክፍል ላይ ይኸውልህ ሲያሳድ የነበረውን ላሳየህ። እዚሁ ቅድም አሳደርኩ የሚለውን አሳየው። ካይት ከፍ በይና በይ ላይ እዚሁ ላይ አሁንም ከፍ በይ። እሺ ይኸውልህ እዚህ ጋር ይኸው አሳድድ ነበር ይላል። ስለ ራሱ የተናገረ ነው። አሳድድ ነበር የሚለው ማንን ነው? እዚህ ጋር ክርስቶስን አይደለም። ወይም ክርስቶስን አግኝቸው ወይ ክርስቶስን ፍለጋ ክርስቶስን አሳድድ ነበር እያለ አይደለም። ክርስቲያኖችን ነው። በክርስቶስ ያመኑትን አሳድድ ነበረ። አየህ፣ በየሄዱበት እየሄደ አስጨንቃቸው፣ አስራቸው፣ ወደ ወህኒ ይወረውራቸው ነበረ። አሳድድ ነበር። ስለዚህም አለ ይኸው ነገ ከካህናት አለቆች ስልጣን ትእዛዝ ተቀብዬ ወደ ደማስቆ ደግሞ ይሄድ ነበር። ደማስቆ ደግሞ ያሉትን ክርስቲያኖች አሉ እዛ ስለተባለ እነሱን ደግሞ ሊያስርና ሊያመጣ ፍቃድ ተቀብሎ ደብዳቤ ተቀብሎ ከአለቆቹ እየሄድኩ ነበር ይላል። አየው። ከዛ ጌታ ምን አለው ሲያገኘው አንተ ማነህ ሲለው እኔ የምታሳደኝ አለው። የምታሳደኝ ሲል ክርስቲያኖችን ለመግደል እየሄደ ስለነበር ነው። ክርስቲያኖችን ለማሰር እየሄደ ስለነበረ ክርስቶስ ክርስቲያኖችን ማሳደድ እርሱን ማሳደድ ወይም በጌታ ላይ መነሳሳት፣ በክርስቶስ ላይ መነሳሳት፣ ጠላት መሆን የጌታ የእግዚአብሔር ጠላት መሆኑን ለማሳየት ጌታ የተናገረው ነው። ለእኛ ያለውን ደግሞ ፍቅሩን ለማሳየት የገለጠበት ነው ጌታ።
Okay, yeah, ምን መሰለ መዝሙር፣ ሲጀመር ጥያቄው ብዙም ጥያቄ ሆኖ ሳይሆን እንደ አጋጣሚ ሆኖ በወሬ በወሬ ተነስቶ እንጂ እኔ ጥያቄም አይፈጥርብኝም ይሄ ነገር። ለምን ረሱል ሰለላሁ ዐለይሂ ወሰለምንም ሊገሏቸው የመጡ ሰሃቦች
ቆይ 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 አንዴ እስማኤልዬ፣ ቆይ ረሱል ጋር እንግባ። ረሱልን ለብቻ እናነሳቸዋለን። አሁን ግን ቅድም የጠየቅኩህ እኔ ምንድን ነው ምን ስትነበረ እየደጋገም ከእብነ ሐኪም ጋር ከመምህራችን ጋር ስታወራ አንደኛ ጳውሎስ ክርስቶስን ለመግደል ይፈልግ ነበር ስላልክ ትክክል እንዳልሆነ claim ላሳይ፣ ሁለተኛ ደግሞ ጳውሎስ ክርስቶስን አላቀውም ብላል ያልከውን ደግሞ እሱንም ትክክል እንዳላነበብከው ላሳይህ ነው እንጂ ከረሱል ጋር የሚገናኝን ነገር የለውም። ስለ ረሱል ካነሳ ደግሞ
እንግዲህ እኔ እኮ ይኸውልህ እኔ ውሸቴን አይደለም፣ ከመጽሐፍ ቅዱስ ላይ አውጥቼ ነው የሰጠው። ከዛ በኋላ አንተ መልስ መለስክልኝ። ስለዚህ እኔ ውሸታም አይደለሁም።
ጥሩ በቃ ቀጥሉ። በቃ ይሄን ላሳየው ብዬ ነው። ወይ ቢኒ ወይ እብነ ሐኪም ቀጥሉ።
ችግር የለውም።
አመሰግናለሁ። ድራማ የሚሰሩ ሰዎች አሉ። እኔ personally የማልደግፋቸው ድራማ ከሚሰሩ ሰዎች ውስጥ ወገን መሆን የለብህም አንተ። Okay፣ ሲፈልጉ የሆነ ወለቅ አድርገው የፕሮቴስታንት ማሊያ፣ ወለቅ አድርገው የኦርቶዶክስ ማሊያ፣ ወለቅ አድርገው የሙስሊም ማሊያ የሚለብሱ ሰዎች አሉ። ከራሳቸውም የተጣሉ ከህሊናቸውም የተጣሉ ሰዎች አሉ። ሲታዩ ሰው የመሰሉ ማለት ነው። እንደነዚህ ሰዎች በጣም አስቸጋሪ ናቸው። በጣም አስቸጋሪ ናቸው። አንደኛ እምነትን ያሰድባሉ። አንደኛውን እምነት ከሌላው እምነት አንዴ ሲፈልጉ ሙስሊምን ያሰድባሉ፣ ጴንጤን ያሰድባሉ፣ ኦርቶዶክስን ያሰድባሉ። አየህ ሰው እነዚህ ሰዎች በመጽሐፍ ቅዱሱ በጣም ራስ ወዳዶች፣ ለሰው የማይራሩ ሰዎች ናቸው። እነዚህ ሰዎች ጋር ሄጄ እኔ ሞቅ አላደርግም። ገባ አይተኝ ከሆነ በጣም ቁጥብ ነኝ። ደምረው ቤት ገብቼ ደምረውን በርታ ያልኩት ኦርቶዶክስ የሆነ ጊዜ ነው። ኦርቶዶክስ አንድ ሰው ሲሆን ነው እኔ ህብረት የማደርገው ከዛ ሰው ጋር። Okay ናትዬ፣ ብዙ ጊዜ አይተኝ ከሆነ ከአንተ ጋር ህብረት አላደርግም። ለምን? ኦርቶዶክስ አይደለም። ኦርቶዶክስ ነህ ብዬ መጥቼ ከዛ የሆነ group ለማብሸቅ፣ ጴንጤዎችን ለማብሸቅ አንተን እያሞካሸኩ አንተም እየቀባባው የሚሄድበት ህሊናም የለኝም እኔ። ክርስትናም እንደዛ አይደለም። ይሄ አጋንንታዊ ህይወት ነው። So ናትሻ ምን ታደርጋለህ? እንትን በል ነው ይሄ ህይወት ስለሆነ take your time። ህይወት ማለት ጊዜህን ውሰድ። ከራስ ጋር ሚዲያ ላይ ያለውን ግርግር አትየው። ሚዲያ ላይ ያለውን ወከባ ምናምን፣ ጭብጨባ ወይም ስድብ አትየው። ከራስ ጋር ቤትን ዘግተህ ተማከር። ምንድን ነው የምፈልገው በህይወቴ?
ምንድን ነው ዓላማ? የመኖሪያ ዓላማ ምንድን ነው? Okay፣ ምንድን ነው መንገዴስ? የህይወቴ መንገድ ምንድን ነው? ፕሮቴስታንት እምነት ነው መቀጠል እንፈልገው? Okay፣ ፕሮቴስታንት እምነት መቀጠል እንፈልግ ከሆነ go ahead፣ መርምር፣ አጥና፣ ፕሮቴስታንታዊ ህይወት ያዝ። Okay፣ በደንብ አድርገህ digest አድርገህ እምነቱ። ፕሮቴስታንትነት ተሰብኮልህ ፕሮቴስታንት ሁን፣ ፕሮቴስታንት ጽና። የኦርቶዶክስ ተሰብኮልህ አይደለም ፕሮቴስታንት የምትሆን ናትዬ። ትክክለኛ የማልወደው አካሄድ ይሄ ነው። ሌላው አይተህ ከሆነ እዚህ ሚዲያ ላይ ሰዎች የራሳቸውን እምነት ሳይናገሩ የሰውን እምነት ነቅፎ ነው ከዛ ወደ ራሳቸው መጡት። ይሄ በጣም አጋንንታዊ አካሄድ ነው። ሰው የራሱን እምነት አስተምሮ በደንብ አሳውቆ ነው ከዛ በላይ ያንን ሰው ሊያመጣው የሚገባው። ስለዚህ ናት ያንተ ምንድን ነው የምፈልገው በህይወቴ ብለህ አስብ። Okay፣ እና ፕሮቴስታንት ወንድሞቼ ደግሞ ምንድን ነው እየተሰናከሉብኝ ያለው? ምንድን ነው እየጠየቁኝ ያለው? እኔ ደግሞ ያልመለስኩት ጥያቄ ምንድን ነው? መልስላቸው። Everything ከሀቅ ከእውነት መልስላቸው። ለምን በኋላ ነፃ ያውጣል። እውነት አርነት ያውጣል። መጽሐፍ ቅዱስ ነፃ ያውጣል። ነገ ላይ ከባድ ነገር እንኳን ቢመጣ ነፃ ትወጣለህ። አንተ ከአንተ የሚጠበቀውን አድርገሃል። ከአንተ የሚጠበቀውን ነግረሃል። ከአንተ የሚጠበቀውን አሳውቃል። That's it። ከዛ ቢረዱ መልካም፣ ባይረዱ ግን አንተ የዛን ሰዓት የራስህ አቋም ስትወስድ ምንም አይቆጠቁጥም። ጀርባ ላይ የሚያሳክክህ ወይም የሆነ የድራማ ህይወት የለም ህይወት ላይ። ስለዚህ እንደኔ እንደኔ ንገራቸው፣ Church ን ንገራቸው፣ ፓስተርን ንገራቸው። ለምን? እውነት ስለሆነ፣ እውነት አርነት ስለሚያወጣክ ከዛ በኋላ የሚመጣውን ነገር እውነት ስለያዝክ ምንም አይከብድህም። ይህን ሁሉ ጨርሰህ ገብቶክ ወይ መልሳተህ ከዛ ኦርቶዶክስ ጋር ናና ጠይቀን፣ ያልገባህ ነገር ካለ ስለ ቤተ እምነቷ ማወቅ የምትፈልገው ነገር ጠይቀን፣ ከዛ ምርጫ አንተ ይሆናል ናትሻ እንጂ አለበለዚያ እንዳልኩ ነው። በሌላው የጠላነውን ነገር አድርገው ብዬ አልመክርህም። ምክንያቱም ክርስትና አይፈቅድልኝም።
አናምንም። ማን የትኛውም ኦርቶዶክስ ቢጠየቅ ፕሮቴስታንቶች ድነዋል ብለህ ታምናለህ ቢባል አልዳኑም ነው የሚለው። የትኛውም ኦርቶዶክስ ቢጠየቅ ሙስሊሞች ድነዋል ብለህ ታምናለህ ተብሎ ቢጠየቅ አልዳኑም ነው የሚለው። ፕሮቴስታንቱም አልዳንም፣ ሙስሊሙም አልዳንም። ስለዚህ they are the same። ከቤተክርስቲያን ውጭ ያሉ በሙሉ ለእኛ አንድ ናቸው። በፍቅር ሰዎችን ወደ ቤተክርስቲያን መጥራት ግዴታችን ነው፣ የቤተክርስቲያን ግዴታ ነው። ከዛ ባለፈ ግን እንደው እያመቻመቹ ከፕሮቴስታንቱ ጋር አብረን ሰርተን ሙስሊሞችን እንዲህ የሚባል ነገር፣ okay፣ ቤተክርስቲያን የሚጠቅሙ ነገሮችን ለመስራት እንሞክር በተቻለን መጠን። ከዛ ባለፈ ግን መልሶ እኔን ከጀርባ እንደሚወጋኝ፣ መልሶ እኔን ከጀርባ እንደሚሰድበኝ፣ መልሶ እኔን ጨለማ ውስጥ ነው ያለው የሚለኝን ሰው ከዚህ ሰው ጋር አብሬ ቁጭ ብዬ የሆነን አካል attack ላድርግ የሚለው logic by itself ልክ አይደለም።
ከማይመስለን ጋር፣ በእምነት አንድ ካልሆንን ጋር በምናደርገው ግንኙነት የምናጠፋው ነገር አለ። የፈለገ ደህና የሚመስሉ ነገሮች ቢታዩ፣ ይሄን በልበ ሙሉነት መናገር እችላለሁ። ዛሬ አብረን ሰርተን የሆኑ ነገሮችን attack ብናደርግ ጥቅም የምናገኝ የፈለገ 100% ቢመስለን እናመጣለን የምንላቸው ሰዎች ላይ ግን ጉዳት እናደርሳለን። ወደድንም ጠላንም ማለት ነው። ልክ ሌባ ሰርቆ ከዛ መካፈሉ ላይ እንደሚጣላ ልክ ከዛ አምጥተን እዚህ ጋር መጣላታችን አይቀርም። እያወቅን ዝም እንበል እንቻቻል ካላልን በቀር ማለት ነው። እምነታችን ደግሞ ምንቻቻልበት አይደለም።
እና ወንድሞቼ ንቁ፣ እሺ ንቁ። ምን እየተሰራ እንደው አይኖቻችሁን ክፈቱ። ሰው ትምህርት ሳስቶ አይ ይቅርታ፣ አረ እሱ አያስኬድም፣ ትምህርቴ ስህተት ነው ካለ በእውነት በጣም በደስታ እኔም ትምህርት ስህተት ካለብኝ ይቅርታ ብዬ አይደለም የምሸውዳችሁ። የትምህርት ስህተት ከተናገርኩኝ ይቅርታ በሚል አይደለም የሚታለፈው። የትምህርት ስህተት ካለብኝ ትምህርቴ ስህተት ነው፣ ባለማወቅ፣ ባለማንበብ፣ ባለመረዳት፣ ባለመማር ነው የተናገርኩት ልል ይገባል። እሷን ሸፈንፈን አድርጌ እንዲያው በቃ ይቅርታ፣ ይሄ ዕቃቃ የምንጫወትበት የልጅነት ጊዜ አይደለም። አሁን ሁሉም ሰው አድጓል። Okay። ስለዚህ ገና ብዙ ታያላችሁ ማለት ነው። ዲያቆን ነን እያሉ፣ ቄስ ነን እያሉ፣ እንዲነን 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 እያሉ የማይሆን ንግግር ሲናገሩ ሰዎች ታዩ ይሆናል። ከእነዚህ አይነት ሰዎች ራሳችሁን ጠብቁ። ምክንያቱም ክርስትናን አይወክሉም፣ ፈጽመው ፈጽመው አይወክሉም። ወይ የመታወቅ ሱስ አለባቸው፣ ወይ እይታ ፈልገዋል፣ ወይ ደግሞ በቃ የሆነች ድራማ እየተሰራ ነው። ከዛ ቀስ ተብሎ ኦ ይኸው እምነቱን ቀየረ እኮ፣ ይኸው ወደዚህ እምነት ሄደ፣ ወደዚህ እምነት ሄደ ተብሎ ጭብጨባ ወይ ሊሰራባችሁ ነው። ትክክለኛ ክርስቲያን የሆነ ሰው ትክክለኛ የቤተክርስቲያን አገልጋይ ነኝ የሚል ሰው የትምህርት ክፍተት እንኳን ካለበት ከወንድሞቹ ጋር ይማራል፣ ከአባቶቹ ጋር ይማራል። ይሄ አልገባኝም ብሎ ይጠይቃል። ይሄን አልተማርኩም፣ ይሄን አላቅም፣ እንዲያው አስተምሩኝ። እንዴ ክርስቲያን ነኝ እያልክ ውሎክ ሌላ ቤት ሆኖ፣ ክርስቲያን ነኝ እያልክ ዲያቆን ነኝ እያልክ ውሎክ ሌላ ቤት ሆኖ፣ ከዛ በኋላ ለዛ ቤትም ገብተህ ቤተክርስቲያን የማትለውን ነገር እየተናገርክ ስንጠይቅህ ለምን ጠይቁኛላችሁ? አይ እና ወገኖች እችቻ አታዋጣም። የድራማ ህይወት ቢበቃ ጥሩ ነው። የድራማ ህይወት ለድራማ ለሚሰሩትም ብዙም አልጠቀመም፣ ብዙም ክፍያ ያላቸው እንኳን መንፈሳዊ ህይወት ድራማ ልትሰራ ገብቶ። Okay፣ እኔ ይቅርታ ጠይቅ ምናምን እሱ እኔ የፖለቲካ ጉዳይ አይደለም፣ እኔ አይገባኝም እሱ። ይሄ ይቅርታ በጣም ማላገጫ ሆኗል አሁን አሁን ላይ። ይቅርታ mood መያዣ ሆናለች። አሁን አሁን ላይ ይቅርታ በጣም አሪፍ ለማጭበርበሪያ የምትመች ሆናለች። በደንብ ሲነቃበት አንዳንድ ሰው ይቅርታ ይላል ቶሎ ብሎ፣ በቃ ይቅርታ ምናምን ይላል። እና ከልብ ያልሆነ ይቅርታ፣ የሽንገላ እና የውሸት ይቅርታ ደግሞ ያስታውቃል። በቤተ ክርስቲያን እኔ ቀልድ አላውቅም። ማንም ቢጠላኝ ማንም ቢወደኝ እሱ አይደለም አላማዬ። አላማዬ የቤተ ክርስቲያን ትምህርት መናገር ነው በቃ እንጂ ምን ደግሞ ለቆዳ መጨነቅ፣ ለስም መጨነቅ፣ ለቆዳችሁ እንዳትጨነቁ፣ ለስማችሁ እንዳትጨነቁ ፈጽሞ። ክርስትና ስለ ራስ መጨነቅ።